So ናና አማኑኤል የሚለው ወይም ኦርቶዶክስ እየሰማው ነበረ፣ ስላልተመቸኝ ነው። እና ያው ለማለት ነው፣ ርዕሱን divert ለማድረግ ነው፣ ምንም ማለት ነው። መልስ ግን ስላለ ወይም maybe በኋላ ላይ ፓስተር ሶፊ የሚከፍት ከሆነ እኔም ገብቼ መልስ መስጠት እችላለሁ። Okay, by the way አንድ ቪዲዮ ላሰማችሁ። ቆይ እዚሁ ሆኖ እንደማለት አንድ ቪዲዮ ላሰማችሁ። ቆይ አንዴ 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 አንዴ፣ እሺ፣ አንድ ቪዲዮ ላሰማችሁ። አንዴ ቆይ ጠብቁ። ላሰማችሁ። አንዴ ቆይ ጠብቁ። ላሰማችሁ። አንዴ ቆይ ጠብቁ። እሺ ተመልሻለሁ።
አዎ ተመልሰናል።
Okay፣ አንድ ቪዲዮ ላሰማችሁ። ጅራፍ ራሱ ጨርሶ ራሱ ገርፎ ራሱ ይጮሃል አሉ። ሌባ by the way ቶሎ ብሎ ሌባ እንዳትለው ሌባ ብሎ ይጠራሃል አንተ መልሶ። በጣም ነው የሚያስቀኝ። ሌባ ሌባ እንዳትለው ቶሎ ብሎ አንተን ሌባ ማለት ይጀምራል። እና የፕሮቴስታንቶቹ አካሄድ እንደዛ እየሆነ ነው አሁን ላይ። ግን እስቲ የራሳቸው ሰው ምን አለ የሚለውን እንስማ።
So the game was originated in China, and it's part strategy, luck, and then it's really addicting. I actually won.
አሜሪካ ሄደን አላየንም። እሱ ራሱን ሲያስተዋውቅና በቅርብ ትዝታው ከየትኛው ጎራ ነው? ትዝታው ኦርቶዶክስ ተሐድሶ ነው? ኦርቶዶክስ ነው ወይ? አይደለም። ትዝታው በራሱ እንደምናውቀው ከዚያም አሜሪካም እያለ ራሱን የገለጠበት ስምና መለያ ፓስተር ትዝታው ነው። የዘላለም ሕይወት ቤተክርስቲያን መጋቢ ነው ተብሎ ነው የምናውቀው። እንግዲህ አሜሪካ ሄደን አላየንም። እሱ ራሱን ሲያስተዋውቅና በቅርብ የሚያውቁት ሰዎች ሲናገሩ እንደሰማ ነው። እንግዲህ እኔ የጉባኤው እዚያ አንዱ አካል ነኝ፣ የክብር እንግዳ ነበሩ። እንዲሁም መድረክ ላይ ተጠርቼ አብሬ ዝማሬ እንዳቀርብ ከበሮ እንዲይዝ ሁሉ ተደርጊያለሁኝ። አስቤበት አልሄድኩም። እንዲሁ የክብር እንግዳ ሁኜ ብቻ ፕሮግራም ተካፍዬ እንደምመጣ ነው እንጂ እንዲህ እውነት እግዚአብሔር በሚያውቀው መድረክ ላይ ዝም ብለው ነው እንውጣ ትወጣላችሁ እኮ ተብለን የሄድን ነው። እና እንደዚህ አይነት ነገር አጋጥሟል። ለመጀመሪያ ጊዜ ነይ ነይ እምዬ ማርያም ብላ ይሄ የጉዞ ማህበር ላይ ዘመረች፣ ነይ ነይ እምዬ ማርያም ብላ። ከዚያ በኋላ የፋንቱ መዝሙር ነው። ባለቤትነቱን የያዘችው ፋንቱ ወልዴ ናት። የኔን መጽሐፍ አንድ ሰው ያለኔ ፈቃድ አሳትሞ ገበያ ላይ አውሎት ባገኘው እኔ እደነግጣለሁ። በእርግጥ ለጌታ ክብር ቅንነቱ ካለኝ ለጌታ ክብር ይሁን ልል እችላለሁ። ለገበያ ብሎ ሲሰራው ግን፣ ለገንዘብ ለንግድ ብሎ ሲሰራው ግን ለምን ብዬ እቃወመዋለሁ።
እስቲ ይቺን
እሺ፣ አሁን ላይ ፕሮቴስታንቶቹ ከኛ ወስዳችሁ ነው የሚሉት ለምን እንደሆነ እየገባችሁ ነው። አሁን እርስ በርስ እንደዚህ አንዱ አንዱን ሰርቀሃል፣ አንዱ አንዱን ሌባ እያለ ነው ማለት ነው። እኚህ ሰው እንግዲህ ታውቋቸዋላችሁ። አቶ ጽጌ ስጦታ ይባላሉ። ሚሊኒየም አዳራሽ በነበረው ፕሮግራም ላይ ነበሩ። ከበሮ እየመቱ አይታችኋል። አሁን ደግሞ ምን አሉ? እኔ እኮ ተገኝተ ብዬ ነው እንጂ እንዲያው ከበሮ መታለውን ብዬም አላሰብኩም ነበር። ምን እንደሆነ ይላሉ፣ ደግሞ ይክዳሉ ማለት ነው። ከዛ ምን አሉ? የመዝሙሩ ባለቤትነቱ የቤተ ክርስቲያኗ ነው፣ ኋላ ደግሞ የፋንቱ። አንድ ሰው የእኔን መጽሐፍ ወስዶ ቢሰርቅ አሉ አይደል እጠይቀዋለሁ አሉ። አሁን እርስ በርስ እንደዚህ የሆኑ ማለት ነው። አያችሁ፣ ሌባ ሲሰርቅ ይስማማና ሲካፈል ነው ችግር የሚፈጥረው። እና አሁን ላይ ከትናንት ጀምሮ እየሰማው ነው፣ የእኛ መዝሙር ምናምን የሚል ነገር እየሰማው ነው። ስለዚህ ችግር የለውም፣ ለእሱ መልስ እንሰጥበታለን። ግን እንዳልኩ ነው፣ ሌባ አስቀድሞ አንተ ሌባ ይልሃል፣ ሌብነቱ እንዳይታወቅ፣ ሌብነቱ እንዳይታይበት። አሁን የያዙ ስትራቴጂ ያ ነው። ግን እውነት የመጀመሪያው መዝሙር እዚህ ላላችሁ ሰዎች አንድ ነገር ላሳያችሁ። እንዲሁ እስቲ አንድ ነገር ላሳያችሁ። ፕሮቴስታንት እምነት ኢትዮጵያ ውስጥ መቼ ተመሰረተ?
እና መቼ ነው መዝሙር የሰሩት ፕሮቴስታንቶች ኢትዮጵያ ውስጥ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመጀመሪያ ጊዜ መዝሙር፣ የአማርኛ መዝሙር ምላችሁ፣ የአማርኛ መዝሙር አሳትማ በዜማ ያቀረበችው መቼ ነው? ጴንጤ መዘመር ጀምሮ ነበር የዛን ጊዜ? መቼ ይመስላችኋል? እስቲ ሞክሩ። ብዙ ዝርዝር ውስጥ አልገባም። Okay። ለመጀመሪያ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያ በአማርኛ መጽሐፍ፣ የመዝሙር መጽሐፍ ኖት ተዘጋጅቶለት ኖታ መቼ ይመስላችኋል? በ90ዎቹ። እስቲ አንድ መጽሐፍ ላሳያችሁ። ይሄ መጽሐፍ ይታያችኋል። መዝሙረ ጸሎት ይላል። ከኢሳያስ አለሜ ይላል። በቅድስት ሥላሴ መንፈሳዊ ትምህርት ቤት ስንት ዓመት ይላል? ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ ብሎ መጀመሪያ በስንት ዓመት ታተመ ይላል? በ19 ስንት ነው የሚለው? መቼ ይላል? በ19 ግዕዝ ቁጥር አትችሉም። ሁለተኛ የታተመው እዚህ ጋር አለላችሁ። መጀመሪያ የታተመው ስንት ነው የሚለው? በ19 እናንተ የ49 ነው። ይሄ 49 ነው። በ1946 47፣ በ1947፣ okay፣ 47። በዚህ ጊዜ መዝሙር በአማርኛ ታትሟል። ይኸው እንዲያውም ምን እያደረገ እንደሆነ ይሁት። ፕሮቴስታንት በዚህ ጊዜ መዝሙር ነበረው። በዚህ ጊዜ ፕሮቴስታንት መዝሙር ወጥቷል። ይኸው ለምሳሌ የጥምቀት መዝሙር።
ሃይማኖትም አልነበራቸውም በዚህ ሰዓት።
በዚህ ጊዜ ፕሮቴስታንት መዝሙር ወጥቷል። በዚህ ጊዜ ሙሉ ወንጌል፣ መካነ ኢየሱስ፣ ቃለ ሕይወት የሚባሉ ነበሩ። ይኸው መዝሙሮቹ ጰራቅሊጦስ፣ ጴንጤቆስጤ ይላል፣ ብርሃነ መለኮት እዩት። እንዲሁም በኖታ ቀይሯቸው ማለት ነው። ማ የሚባሉት ሰው ማን ይባል ምን ይላል መሰላችሁ? እዩት። ህዝቡ በሚያውቀው አማርኛ ይላል። ግርማ ሆይ ይላል። ግርማ ሆይ፣ ግርማ ሆይ፣ ህዝቡ በሚያውቀው አማርኛ እየዘመሩ መጸለይና ፈጣሪ መለመን ለሀገራችን የመጀመሪያ ጊዜ የሆነችውን ይህችን ትንሽ መዝሙረ ጸሎት ለግርማዊነቶ ሳበረክት አነሳስቶ ያስጀመረኝ እግዚአብሔርን በማመስገን ነው ይላል። አያችሁ፣ already በአማርኛ እኮ ያመሰግኑ ነበር፣ ግን በመጽሐፍ አልታተመም ነበር። Okay፣ በመጽሐፍ አልታተመም ነበር። ምክንያቱም ያልነበሩ አይታተምማ። እና እነ ሙሉ ወንጌል ነበሩ በዚህ ጊዜ። እኛንን ከሙሉ ወንጌል የምንኮርጀው፣ እኛንን ከቃለ ሕይወት የምንኮርጀው። አታፍሩም? አታፍሩም ጴንጤዎች? ወይ ጉድ! ሁሉ አሁን ትዝታው ኩረጃን ጽድቅ አድርጎ አሳያችሁ። በቃ።
ይህንን ነው ምልህ። ምን መሰለህ፣ አሁን ችግሩን እንትን እያለ ያለው ፓስተር ሶፊም እድል እየሰጣቸው ነው። ገብቷል። ኦርቶዶክስን ወክለው አይነት ነው profile አድርገው እያወሩ ያሉት።
ችግር በኋላ ካሉ እገባለሁ።
እድሉን እየሰጣቸው ነው።
ችግር የለውም። ኤላሴ በኋላ ገብቼ አሳያችኋለሁ። ትናንት አልተመቸኝም ነበር እና በኋላ እንትን ሲል ስገባ ደግሞ ሌላ ርዕስ ገብተዋል። በዚህ ችግር የለውም።
መጋቤ ራሱ የሚያውቋቸው ሰዎች ናቸው። መጋቤ ራሱ እኮ በቃ በህይወት ራሱ የሚያውቋቸው ሰዎች ናቸው። እኔ አንተን አላውቅህም ወይ ድረስ እስከሚሉ ድረስ ማለት ነው። ግን profile ኣቸው ምናቸው መስቀል አድርገው ነው የሚገቡት።
አዎ አሉ እኮ ሌቦች ከመርካቶ እየገዙ ሞልተዋል። ሌቦችን እኮ የምትይዘው እኮ በአፋቸው ነው። አጭበርባሪዎች የምትይዛቸው በልብሳቸው አይደለም፣ በ profile ም አይደለም። በትምህርታቸውና በሌብነታቸው ትይዘዋለህ። ችግር የለውም። እስቲ በኋላ ሶፊ ቤት ከገባው እንገናኛለን።
አዎ፣ አንተ ብቻ ይሄን ነገር ንገረው። በቃ ሌሎችም ዲያቆኖችም እያሉ የነበሩት ቪዲዮ አብሩና በትክክል እናውራ ነበር። በቃ ይሄን ነገር ለማስተላለፍ ነው። ዲያቆን እያመሰግናለሁ በጣም thank you።
እሺ ኤልያስ፣ እሺ፣ እዚህ ያላችሁ ክርስቲያኖች አስተውሉ። Okay፣ ይሄ ማለት እንግዲህ በ1946 የመዝሙር በአማርኛ መዝሙር ታትሞ የተዘጋጀ ነው። Okay፣ ሁለተኛው ደግሞ ተሻሽሎ ድጋሚ ታትሟል። የመጀመሪያው ግን በ1946 ሙሉ ወንጌል ነበረች፣ ቃለ ሕይወት ነበረች። ይኸው በቅድስት ሥላሴ መንፈሳዊ ትምህርት ቤት እዩት። ይኸው እንዲሁም ምን ይላል? ግርማዊነቶ እያለ ያስፈቅዳል። ይኸው ህዝቡ በሚያውቀው በአማርኛ እየዘመሩ መጸለይና ፈጣሪን ለመለመን ለሀገራችን የመጀመሪያ ጊዜ የሆነችውን ይህች ትንሽ መዝሙረ ጸሎት ለግርማዊነቶ ሳበረክት አነሳስቶ ያስጀመረኝ እግዚአብሔርን በማመስገን ነው። የግርማዊነቶን ዘመነ መንግስት በሆሳና መስዬ እናገራለሁ ይላል። አለቻው ቢኒያም ላስገባ እስቲ ናገባ ቢኒያም አበራ አንድ እሺ፣ ጽዮን ጽዮን ነው የሚለው አውራሻለሁ አለች የምትሉ በ1940 ቃለ ሕይወት ነበረች መዝሙር አውጥታለች የምትሉ ካላችሁ ስጡኝ። በ1940 መካነ ኢየሱስ መዝሙር አውጥታለች ካላችሁ ስጡኝ እኮ ስጡኛ ማስረጃ። ዝም ብሎ ነበረችማ ይቻላል፣ ምኞትማ ይቻላል። ስጡኛ። ስጡኝ እንጂ እስቲ ይኸው መዝሙራችን በሉኝ። በ1940 የተዘመረ መዝሙር ስጡኝ። አይ ሌብነት በቃ ገጽታችሁ ሊሆን ነው። ውሸትና ሌብነት ትክክል እኮ አይደለም። የትዝታውን ሌብነት ለመሸፈን ሌላ ሌብነት ከየት ታመጣላችሁ? ትዝታው እኮ የሚገርመው ነገር በትዝታ ነው የጨረሰው። እኔ የሚሊኒየም አዳራሹን ፕሮግራም ትዝታው በትዝታ ነው የጨረሰው። የምን ትዝታ? የኦርቶዶክስ ትዝታ አይደለ? እኔ እንደዛ ነው የተረዳሁት። ትዝታው በትዝታ ነው የጨረሰው። እሺ ወይ ጉድ! በጣም እኮ የሚገርም ነው። ኢትዮጵያ ታበጽ ይላል። ኢትዮጵያ እጆቿን ትዘረጋለች ብሎ የኢትዮጵያ ባንዲራ ይዟል። ከዛ እኛን ይመጡና አህዛብ ናችሁ ይሉናል። በጣም እኮ የሚገርም ነው። አይታችሁታል። የኢትዮጵያ ባንዲራ ይዞ ኢትዮጵያ ታበጽ የሚለውን፣ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች የሚለውን የማንም ባንዲራ ወጣ? የኢትዮጵያን። ምን እያደረገ? የኢትዮጵያ ወደ እጆቿ ወደ እግዚአብሔር ትዘረጋለች የሚለውን እያዜመ እኛ ጋር መጥተው እዚህ ቲክቶክ ላይ ያሉ ፕሮቴስታንቶችስ ኢትዮጵያ የተባለችው ያች ኢትዮጵያ አይደለችም ይሉናል። ያች ኢትዮጵያ አይደለችም፣ አህዛብ ናት ያቺ። ትዝታው ደግሞ ወጥቶ እዛ ሁሉም አይኑ ኢትዮጵያ ባንዲራ ይዛችሁ ራስን ሆነ ምጣ፣ ራሳችሁን ሆናችሁ ተገለጡ። እስከ መቼ ሌብነት እንዴ? ወይ ጉድ! ከዛ ደግሞ ይትባረክ እንደ አብርሃም አይታችሁታል። በመስቀል ላይ ሆነ እንደ አብርሃም አይታችሁታል። ኢየሱስ አዳኜ እንደ አብርሃም በመስቀል ላይ ሆነ እንደ አብርሃም አታፍርም ወይ? ሁሌም ሌባ ስትሆኑ ትዋረዳላችሁ። በመስቀል ላይ ሆነ እንደ አብርሃም ይባላል። በደም እንደ አብርሃም የኔ አማላጅ እንደ አብርሃም። አይ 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 እንዲያው እኔማ ንቄ ትቼ ነበር ይሄን ነገር እውነት ግን በቃ በጣም በጣም ሌብነት፣ በቃ እውርነት፣ ሌብነት ባይዘበው እውር ያደርጋል። ይሄን እወቁ። ሌብነት ትልቁ ችግሩ እውር ያደርጋል፣ ልብንና ዓይንን ያሳውራል። እና እዩት፣ ደምህን አፍስሰ እንደ አብርሃም። ኧረ ተው እባክህ እ በመስቀል ላይ ሆነ እንደ አብርሃም ልትል ነው። አታፍሩም? ለነገሩ ብላችኋል። አታፍሩ። ዝም ብሎ በቃ መዝለል ነው። በቃ ዋናው እናብሽቅ፣ ዋናው በቃ ኦርቶዶክስ እናብሽቅ ምናምን ምናምን እንጂ ስለምን እያወራን እንደሆነ ተውት። በቃ ዝም ብለን እንደ አብርሃም በል። እኛ ስንዘምር ለፍጡር ዘመራችሁ፣ እነሱ እንደ አብርሃም ሲሉ ችግር የለውም። አብርሃም እስቲ ይትባረክ እንደ አብርሃም ዘለዓለም። እዚህ ውስጥ እግዚአብሔር የሚል አሳዩ። እዚህ ውስጥ ኢየሱስ የሚል አሳዩ አለ። እኛ እኮ ስንዘምረው እኮ ለሰው ዘመራችሁ እያሉ እኮ ይረግሙን ነበር። ሌብነት ስለሆነ፣ ውሸታምነት ስለሆነ፣ የብሽሽቅ ነገር ስለያዛችሁ፣ ልቦናችሁና አይናችሁ ስለታወረ፣ ቢዝነስም ስለሆነ የያዛችሁት። እሺ ምን ሲሉ ነበረ? ጸናጽልና መቋሚያ እንጨት ነው አይደለ? እንጨት ነው። ለምሳሌ እኛ መቋሚያው እንላለን። በደንብ ስሙ። መቋሚያው የክርስቶስ መስቀሉን የምናስብበት ስም ይሉን ነበረ። ኦርቶዶክስ ተረት ነው የምታወራው ኦርቶዶክስ። ዛሬስ እነ ትዝታው ጸናጽሉ ከነ መቋሚያው የኢየሱስ። እኛ ኢየሱስ ክርስቶስን ሕማሙን መከራውን ስንል ኧረ ይሉን ነበረ። ኦርቶዶክስ በቃ እንዲሁ ተረት ሁሉንም ነገር በምሳሌ መስላ ይሉን ነበር። ዛሬስ መቋሚያው ጸናጽሉ ኢየሱስ። አይ አይ ፕሮቴስታንትነት፣ አይ ጴንጤነት፣ ዝርክርክርክ ማለት እውነት በቃ መዝቀጥ የሆነ ዝም ብሎ እንትን። ደግሞ የሚገርማቸው ይህን የሚያደርገው የኢትዮጵያው ብቻ ነው። የኢትዮጵያው እዚህ ውጭ ሀገር በጣም የበሰሉ ስለሆኑ፣ በጣም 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 የበሰሉ ስለሆኑ እንደዚህ አይነት ነገር አያደርጉም። ምክንያቱም ጭንቅላታቸው የበሰለ ነው። እውነት በጣም በቃ የራሳቸውን ጭፈራቸውን፣ ሆይሆታቸውን፣ ዲጃቸውን ምናምናቸውን ፏ ያደርጉታል። አለቅ። ብዙ ቤተክርስቲያን አለ ተቃራኒ፣ የእነሱን ኮረጆ ያውቁ። የእኛዎቹ ግን በቃ እኔ አለማንበብ ይሁን የልብ ድፍንነት ይሁን የጭንቅላት አለመብሰል ይሁን በቃ ይሄ ብሽሽቅ፣ even ብሽሽቅ ስለያዛችሁ እንኳን እኛን ስትሰድቡት እኛን ስትረግሙት የነበረውን ነገር ለእናንተ ውበት ሆኖ መጣ። መስቀል ብረት ነው፣ እንጨት ነው፣ ድንጋይ ነው። እኛ በመስቀል ላይ ክርስቶስ ይታየናል ስንል እንጨትና ድንጋይ ላይ የሚታይ የለም ስትሉን ቆይታችሁ ከዛ ይዛችሁ መጣችሁ። እኛ እኮ መስቀል እኮ ክርስቶስን የምናይበት ነው ትላለህ። አሳፋሪ እውነት። ህሊናን መሸጥ፣ ህሊናን መሸጥ በቃ ነውርነት። በዚህ ውስጥ መንፈስ ቅዱስ አይሰራም። By the way እዚህ ውስጥ መንፈስ ቅዱስ አይሰራም። እመኑኝ፣ መንፈስ ቅዱስ እዚህ ውስጥ አይሰራም። እንደዚህ አይነት መንፈስ ቅዱስ የለም። እንደዚህ አይነት ሌባ የሆነ ሰራቂ የሆነ አንዴ ሲፈልግ የሚሰድብ አንዴ ሲፈልግ ደግሞ የራሱ ያደረገ መንፈስ ቅዱስ የለም። መንፈስ ቅዱስ የጠላውን ነገር የራሱ አድርጎ አያውቅም። መንፈስ እኛ ላይ አለ ብለው ይረግሙን የነበሩት፣ መቋሚያችንን ጸናጽላችን ይረግሙ የነበሩት ሰዎች የኢየሱስ ነው። እግዚአብሔር ይርዳችሁ። እውነት ከዚህ አይነት ዕቃቃ ጨዋታ መቼ እንደምትወጡ፣ ከዚህ አይነት መዝቀጥ፣ ከዚህ አይነት እምነትን ራሱ እንትን አረጋችሁት፣ አወረዳችሁት፣ ተናቀ። እውነት በጣም ተናቀ። ይቅር በሉኝና እስቲ እዚህ comment 1100 ሰው አላችሁ። እኛ ኦርቶዶክሶች ለምንድን ነው እንደዚህ የማናደርገው? ለምንድን ነው እስቲ የፕሮቴስታንት መገለጫ የሆነውን okay ጩኸት፣ ዳንስ፣ ዝላይ፣ ጭፈራ፣ ፒያኖ፣ ሳክስፎን፣ ጃዝ ምናምን በፕሮቴስታንቱ ልክ የእነሱን ነገር እኛ ለምንድን ነው የማንጠቀመው? ለምን መሰላችሁ? በቃ እኛ የራሳችን መሰረት አለ። ሌብነት ነው። የፕሮቴስታንትን ነገር መስረቅ ሌብነት ነው። ምክንያቱም እኛና ፕሮቴስታንትን የለየን ሃይማኖት እኮ ነው የለየን ወንድሞቼ። እንዴ ሃይማኖት ለይቶን እምነት ለይቶን በጴንጤ ሃይማኖት ያለውን ነገር እንዴት እኔ መልሼ ወስደዋለሁ? ሃይማኖት አያድንም ብዬ፣ ትምህርት አያድንም ብዬ፣ ጨለማ ውስጥ ነው ብዬ፣ ሃይማኖት እኮ ነው የለየን። ሃይማኖት ከለየን ምንም ልዩነት ምንም አንድነት የለንም ማለት ነው። መዝሙራችንም አንድነት የለውም፣ ትምህርታችንም አንድነት የለውም። ምክንያቱም አልዳንክም አልዳንክም እየተባባልን ስለሆነ።
ከዛ በኋላ አልዳንክም ያልኩትን ሰው የእሱን ነገር ወስጄ፣ ዜማውን ወስጄ፣ ግጥሙን ወስጄ፣ ስፈልግ ደግሞ ሙሉ መዝሙሩንም ወስጄ፣ እኛ እንደዚህ አይነት የተልከሰከሰ ስብዕና የለንም። እኛ እንደዚህ አይነት የሌብነት እድገት የለንም። Okay፣ የብዙዎች ሃይማኖት ያላቸውን ነገር እኛ ጋር የለም። ለምን? ሌባ አይደለንም። መንፈስ ቅዱስ አይገልጥም እንዴ ዜማ? መንፈስ ቅዱስ አይገልጥም እንዴ ግጥም? ንገሩኝ እስቲ። መንፈስ ቅዱስ አዲስ ዜማ አይሰጥም? መንፈስ ቅዱስ አዲስ ግጥም አይሰጥም? Okay። የቃየልና የአቤል መስዋዕት፣ እኛ የቃየልን መስዋዕት ወስደን አንሰዋም። ትርኪ ምርኪ አንሰበስብም። በሌሎችም አንቀናም። የሌሎቹንም ወስደን አናረግም። ስለዚህ አሁን ይህን ሰው ምን ተደረገ? ሌባነቱ እንዳይታወቅ እናንተ መልሶ ሌባ እንደሚላችሁ አስቀድሞ ይህን ሰው ምን ጀመሩ ጴንጤዎቹ ማለት ነው። እናንተ ናችሁ የሰረቃችሁት። ናና አማኑኤል ና መድኃኒቴ የሚለው መዝሙር ከኛ ሰርቃችሁ ነው አሉ ጴንጤዎች ደግሞ። አይ የኢትዮጵያ ጴንጤ ወይ አትማሩ። እውነት ይቅር በሉኝ ይህን በመናገሬ። እኔ አጠገቤ ጴንጤዎች አሉ። አሜሪካ ሀገር ነው የምኖረው። በጣም የበሰሉ ጴንጤዎች አሉ፣ ታሪክ የሚያውቁ። አይቀበሉትም እኮ ግን ታሪክን ያነባሉ፣ ታሪክን ያከብራሉ፣ ኦርቶዶክሳዊነትን ያከብራሉ። ኦርቶዶክሳዊነትን ያሏትን ቅዱስ ትውፊቶች በጣም ነው የሚያከብሩት። አይቀበሉትም። የእኛዎቹስ? የእኛዎቹ ደግሞ አያነቡም፣ አይመረምሩም። ስድብ ብቻ፣ ሌብነት ብቻ። እኛን የሰደቡንን መልሰው እነሱ ውበት ሆኖ ያደርጉታል። እኛ ይትባረክ እንደ አብርሃም ለዘላለም ስንል ለሰው ዘመራችሁ፣ ኢየሱስ የሚል ስም የለውም እዚህ ውስጥ ይሉናል። አስተውሉ። እዚህ ውስጥ ኢየሱስ የሚል ስም የለም፣ እዚህ ውስጥ እግዚአብሔር የሚል ስም የለም የምትሉት ይትባረክ እንደ አብርሃም ለዘላለም የት አለ ኢየሱስ የሚለው ስም አይደለም ይሉ። እኛ እንደዛ ሲረግሙን ውለው ዛሬስ ይዩት፣ እራሱ እንደ አብርሃም የሚለው ንጽጽርን ይዩት። Okay፣ ስለ እኔ ተሰቅለ እንደ አብርሃም እያሉ እኮ ነው። ኢየሱስ ክርስቶስን የኔ አማላጅ እንደ አብርሃም፣ ኢየሱስ አማላጅ እንደ አብርሃም እያሉ እኮ ነው። አይ እናንተ እግዚአብሔር ይርዳችሁ። ሌብነት ሲመጣ እንደዚህ ነው፣ ትዋረዳላችሁ። ሌባ ሁሌም ውርደት ነው መጨረሻው። By the way ሁሌም ውርደት ነው ሌባ። እና እግዚአብሔር እንግዲህ ይርዳችሁ። ስለ እኔ ተሰቅለህ እንደ አብርሃም በሉ እናንተ። እሺ ይቅርታ፣ ጽዮን ነው የሚለው።
ወይ መምህር እንዴት ነህ?
እግዚአብሔር ይመስገን። መምህር አይደለሁም ወንድምሽ ነኝ። ሰላም ላንቺ ይሁን።
እሺ እግዚአብሔር ይመስገን እኔ በጣም ደህና ነኝ አለሁ።
ተመስገን። ጥያቄ ኖሮሽ ነው?
ጥያቄ ሳይሆን አንዳንድ ነገር እንድታግዘኝ ፈልጌ ነበር።
በምን ዙሪያ ነው የማግዝሽ?
በሃይማኖቴ ዙሪያ ማለት አሁን ያለሁበት በጣም አስቸጋሪ ነገር ነው። ማለት እኔ አሁን ኦርቶዶክስን ወክላለሁ ማለትም አልችልም። እና ማለት በቃ እንዴት ነው ዝም ብሎ ስጋ ብቻ የሚንቀሳቀስ አለ አይደለ? እንደዛ ነው። እና በቃ ምንም ልቀየር አልቻልኩኝም። ዓለም አድክሞኝ አድክሞኝ ከዛ ደግሞ ነፍስ ከረፍት አትሰጥህም። አባቷን ፈጣሪዋን ትፈልጋለች እና ወደሱ ልቅረብ ማለት ብዙም እንደዚህ private ኡን ውስጥ ገብቼ አልነግርህም፣ ግን
አያስፈልገኝም።
ለ audience ኡ ስለማይሆን።
የግል ህይወትሽን አትንገሪኝ። አዎ የግል ህይወትሽን By the way አንድ ነገር ስሚኝ ጽዮን፣ የግል ህይወት ሚዲያ ላይ እንዳታወሪ። ሁሌም የግል ህይወትሽን ሰጠሽ አወራሽ ማለት ራቁትሽን የቆምሽው በቃ አለቀ። Okay, so እኔ አሁን ስለ እዚህ ፎቶ ላይ ያለሽው አንቺ ነሽ፣ አንቺ ነሽ ፎቶ ላይ ያለሽው። መልካም። እኔ ስለ አለባበስሽ ምናምን እሱ አያገባኝም። መጀመሪያ ሰው ሲመጣ ክርስቶስ ምን አለ? እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ ብሏል። Okay፣ ሰው ከነሸክሙ ወደ ክርስቶስ ይመጣል፣ አዲስ ሰው ሆኖ ይወጣል። Okay፣ ራቁቱን መጥቶ ይመጣል፣ በጸጋው ደግሞ ይሸፈናል፣ በክብር ደግሞ ይወጣል። በመጠጥና በሲጋራ በሱስ ሸቶ ይመጣል፣ ወደ እግዚአብሔር ቤት መጥቶ በዕጣኑ በማዕዛው ተለውጦ ይመጣል። መጠጥና ስካር ይዞ ይመጣል፣ በቅዱሱ ጸበል በቅዱስ ቃሉ ደግሞ የሕይወት ቃል እየጠጣ ደግሞ ይወጣል። አየሽ? ስለዚህ የታለም አይዞሽ፣ እሺ፣ እግዚአብሔር ይረዳሻል፣ እናግዝሻለን። እኔም አንቺም ሁላችንም በብዙ ድካም ውስጥ ያለፍንን ብቻችን አይደለሽም። አንቺ መናገርሽ እንዲሁም አንቺ ጥሩ ልብ አለሽ በጣም፣ እንዲሁም ግማሹን መተሻል። በቃኝ ዓለም፣ ዓለም ሰለቸችኝ፣ ዓለም በጣም አደከመችኝ፣ በቃ የሚሻለኝ ክርስቶስ ነው ብለሻል። ይሄ በጣም ጀግንነት ነው። By the way ይሄንን አደንቅልሻለሁ። Okay፣ ይሄ በጣም ትልቅ ጀግንነት
ግን ምን አለ መሰለ፣ ማለት እንደዛም ብዬም ብመጣ በጣም ደካማ ነኝ። አሁንም እውነት ለመናገር ራሴን ማየት ራሴን ጠላሁት እውነት ለመናገር።
አይዞሽ። እሱን ጽዮን ይኸውልሽ ጽዮን፣ አሁን ስትመጪ ህብረት ያስፈልጋል። ገባሽ? የወንድሞች የእህቶች ህብረት እገዛ ያስፈልጋል። ግልጽ ነው። ስለዚህ አሁን መጣሽ አይደል? መመለስ ፈለግሽ። አሁን ከዚህ በኋላ ብቻሽን አይደለሽም። አሁን የክርስቲያኖች ህብረት፣ የአባቶች ህብረት፣ የእህቶች ህብረት ሁሉ ዙሪያሽ ይኖራል። እሺ የታለ? ስለዚህ ብቻሽን አይደለሽም። ከዚህ በኋላ አሁን ጾሙ እየመጣ አይደለም አይደል? አሁን ጾም ይገባል ሐሙስ ታውቂያለሽ። ስለዚህ 16ቷን ቀን ከኛ ጋር ታሳልፊያለሽ። እሺ፣ ግልጽ ነው። በቃ አብረን እየበረታን በርቺ እያልኩሽ በርታ እያልሽ ሌሎችም እህቶች ጋር እየተገናኘን ምን እናደርጋለን? ከወንድሞች ጋር ጸሎት እናደርጋለን። ትልቁ ነገር ጸሎት ነው። ስለዚህ በቃ መጸለይ ነው። አይዞሽ። ትልቁ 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 እንዳልኩሽ በቃ በቃኝ ብለሽ መምጣትሽ በራሱ ትልቅ ነገር ነው። ከዛ በኋላ ያለው ነገር ደግሞ የሚለወጥ ነው። ከዛ በኋላ የሚመጣው ነገር የሚስተካከል ነው። ትልቁ ነገር በቃኝ ብለሽ መምጣትሽ ነው። Okay, so follow አድርጌሻለሁ። Follow back መልሽና የት ሀገር ነው ያለሽው?
እኔም በውስጥ እንድታወራኝ ነው የምፈልገው። ለጊዜው ይቆየን፣ ቦታውን መናገር አልፈልግም። በውስጥ ብታወራኝና አንዳንድ ነገሮች ብታግዘኝ በጣም ደስ ይለኛል፣ እውነት ለመናገር።
ጥሩ ጥሩ፣ ችግር የለውም። አይዞሽ፣ ችግር የለውም። እግዚአብሔር ያግዘናል። እኔም አንድ ደካማ ወንድምሽ ነኝ። አንቺም ታግዥኛለሽ፣ እኔም አግዝሻለሁ። እግዚአብሔር ደግሞ ብርታት ሞገስ ይሆነናል፣ ይምረናል። እሺ።
እሺ፣ አመሰግናለሁ። ለምክንያት ይሆናል maybe ምናልባት አንተ የሚያስገባኸኝ ማለት ተስፋ መቁረጥ አልፈልግም።
አይዞሽ፣
እውነት ለመናገር እስከ መጨረሻው መታገል ነው የምፈልገው። ግን ቢሆንም አንዳንዴ ሰው ነህ፣ ደካማ ነህ።
እውነት ነው።
እኔ በራሴ ራሴን ማጥፋት አልፈልግም እውነት ለመናገር፣ ምክንያቱም እሱ የፈጠራትን ነፍስ በራሴ ማጥፋት በፍጹም አልፈልግም። ግን አንዳንድ ጊዜ ማለት የነበርክበት የሴጣን ኃይሉ ሀይ ሲልቅ በደቂቃዎች ውስጥ ምን እንዲፈጠር እንደሚችል ማናችንም አናውቅም።
እውነት ነው።
ገባ? እኔ ደግሞ እንደዛ ማድረግ አልፈልግም። ማለት መጀመሪያ የነበርኩበት moment እግዚአብሔርን የምወደው በእግዚአብሔር ቤት ባገለገልኩት ሰው ካደረገብኝ የበለጠ ደግሞ እኔ እግዚአብሔር ያደረገልኝ ስለሚበልጥ ሰው እንደዚህ ያደረገብኝ ብዬ ማውራትም አልፈልግም። ምክንያቱም ቸርነቱ ይዞኝ ስለሆነ ማለት ነው።
አይዞሽ፣ አይዞሽ፣ እናወራለን።
ስለዚህ በውስጥ አውራኝ please። እሺ ያሬድ።
ችግር የለውም። አወራሻለሁ ጽዮንዬ፣ ምንም ችግር የለውም። እኔ አሁን አንቺ የምነግርሽ ግን መሰለሽ ትልቁ ነገር ብዙ ሰው እንዲህ እየፈለገ ገንጥሎ መውጣት ያንን ነገር በጥሶ መውጣት ይከብዳል። አንቺ ደግሞ በጥሰሽ መጥተሻል። ይሄ ትልቅ ትልቅ ጸጋ እግዚአብሔር ከአንቺ ጋር እንዳለ መንፈስ ቅዱስ እንዳልተለየሽ ያሳያል። Okay፣ የባለፈው ህይወትሽ አይመለከተኝም፣ እግዚአብሔርም አይመለከተውም። Okay፣ እንኳን አይደለም እግዚአብሔር እንኳን ሁሉን አዋቂ የሆነ በፊቱ ሁሉ የተገለጠ የሆነ አምላክ አይመለከትም። ዛሬ እግዚአብሔር የሚፈልገው በቃኝ ብለሽ መምጣትሽን ነው። አንተ ትሻለኛለህ፣ ረፍት እፈልጋለሁ፣ ንስሐ መግባት እፈልጋለሁ፣ ሰውነቴን መቅደስ ማድረግ እፈልጋለሁ ለአንተ እንዲህ ነው የሚፈልገው እግዚአብሔር። ምስጋናሽን ብቻ እንባሽን፣ ጸሎትሽን፣ መንበርከክሽን ነው የሚፈልገው። እንደ ሰው እንደኛ እንዲህ ነበርሽ እኮ እንዲህ በዚህ ወጥተሻል፣ እንዲህ በዚህ ገብተሻል እያለ profile የሚያገላብጥ አምላክ የለሽም። ከሳሽ አምላክ የለሽም። ሰይጣን ሲከስሽ ስለ አንቺ ሆኖ የሚሟገት አምላክ ነው ያለሽ። ልጄ ናት ብሎ የሚጠብቅሽ።
ስለዚህ ብርትት በይ፣ ጥንክር በይ። ደግሞ አሁን ጾሟን 16ቷን ቀን more የምትቀሪበት፣ more የምትማሪበት፣ የምትበረችበት ምክንያት ይሆናል፣ ለበጎ ይሆናል። አይዞሽ፣ ጾሙ ሊገባ አንድ ቀን ሲቀረው ተገናኘን። ይሄ በጣም ለበጎ ነው ማለት ነው። እና አይዞሽ፣ follow አድርጊኝ፣ ስልክሽን አስቀምጪልኝ።
እሺ ወንድሜ፣ እሺ፣ በጣም አመሰግናለሁ። እሺ።
አይዞሽ፣ አይዞሽ እህት።
እሺ።
ሁላችሁም በርቺ በሏት። አንዴ comment ላይ ፍቅራችሁን ይግለጹልሽ። በርቺ በሏት፣ እግዚአብሔር ያበርታሽ በሏት፣ እግዚአብሔር ይርዳሽ በሏት።
በጣም አመሰግናለሁ። እሺ።